አሁን አንድ ሰው ወደሚፈልግበት ወደ እሱ ፍላጎት እንዲሄድ ደግሞ ማድረግ ያለበት ልማዶች ደግሞ ይኖራሉ። ወርዶ ወርዶ መሬት ላይ ሲወርድ የተለያዩ አይነት ልማዶች ሊኖሩ ይችላሉ። ግን አንድ ሰው እንዳያሳካ የሚያደርጉ፣ ወደኋላ የሚጎትቱ ምን አይነት ልማዶች ሊኖሩ ይችላሉ?
እዚህ አጠቃላይ ልማድ ጥሩ ልማዶች አሉ፣ መጥፎ ልማዶች አሉ። ብዙ ጊዜ ልማድ ሲባል በመጥፎ ብቻ ይታያል ይመስለኛል አይደል? ጥሩ የሚባሉ ልማዶች አሉ፣ እንደዚህ አይነት ነገሮች አሉ።
ጥሩም አለ።
እዚህ ከዚህ ጋር በተያያዘ ምን አይነት ልማዶች አሉ? Specific habits of excellence የምንላቸው። These are habits ከ context የማይገደቡ፣ በየሁኔታ ውስጥ የተለያዩ የሚያስፈልጉ habit ኦች አሉ። Specific የሆኑ፣ ለምሳሌ ጋዜጠኛ ስትሆን ወይም ደግሞ የአትሌቲክስ አትሌት ስትሆን specific የሆኑ ለዛ profession የሆኑ የሚያስፈልጉ ልማዶች ሊኖሩ ይችላሉ። ግን አጠቃላይ ይሄ እነዚህ habits of excellence የተባሉት በምንም ሁኔታ ውስጥ ብትገባ፣ professional ም personal life ብትመጣ፣ መጨረሻ ላይ exceed እንድታደርግ የሚያደርጉ habit ኦች አሁን ያነሳናቸው ናቸው። የምታስብበት መንገድ፣ ማስተዋል መቻል፣ flexible መሆን መቻል habit ኦች ናቸው። Rapport መፍጠር መቻል።
የሚለመድ ነው።
ልማዶች ናቸው። ስለዚህ habits of excellence የተባሉበትም ያው excellence is not an act but habit ይላሉ አይደል? መብለጥ ስትፈልግ ከዕለታት አንድ ቀን የሆነ rapport ስለፈጠርክ ትልቅ ደረጃ፣ አንድ ቀን flexible ስለሆንክ ትልቅ ደረጃ፣ አንድ ቀን dream ስላደረግክ ትልቅ ደረጃ ድረስ። እነዚህ ነገሮች መደጋገም መቻል አለባቸው። ስለዚህ መጨረሻ ላይ አብርሽ ወይ ደግሞ ዳንኤል በጣም dream ማድረግ የሚችል፣ አስተዋይ፣ at same time flexible የሆነ፣ ከሰዎች ጋር ጥሩ ግንኙነት መፍጠር የሚችል ሰው ነው መባል መቻል አለበት። እነዚ አራት ነገሮች የአንተ definition መሆን መቻል አለባቸው ማለት ነው። እዚህ እንደ አጠቃላይ NLP habit ብሎ recommend የሚያደርገው እነዚህን አራት ነገሮች ነው። ከዛ በኋላ ግን በየቦታ ውስጥ ስትገባ ለዛ habit የሚያስፈልገው አንዳንድ ቦታ ላይ reading ሊሆን ይችላል important፣ አንዳንድ ቦታ ላይ ጠዋት መነሳት ሊሆን ይችላል important፣ አንዳንድ ቦታ ላይ ሌላ ነገር ሊሆን ይችላል important። በ positive habit ስታየው፣ ሌላ ጊዜ ደግሞ ማስቀረት ያለብህም habit ኦች አሉ፣ የማይጠቅሙ የሚጎዱ የሚባሉ habit ኦች አሉ። ስለዚህ እነሱን በስነስርዓት deal ማድረግ መቻል ወሳኝ።
በነገራችን ላይ ልክ እንደዚህ አይነት እንግዶችን በተደጋጋሚ እንድጋብዝላችሁ የእናንተ subscription ያስፈልገናል። ስለዚህ subscribe ሳታደርጉ እየተመለከታችሁ ከሆነ አሁኑኑ subscribe ያድርጉ።
ሊሆን ይችላል።
ምናልባት ከልጅነት ጀምሮ እየለመድን የመጣናቸው የአንዱ የህይወት ክፍላችን የሆኑ ነገሮች ሊኖሩ ይችላሉ፣ በጥሩም ይሁን በመጥፎ። እንዴት ነው እነሱን break አድርገን እኛ ወደምንፈልገው? Maybe እኮ ያ ይዘነው የመጣነው ነገር ዛሬ ሊያስቀጥለን ይችላል፣ normal ነገር ሊሆን ይችላል። ነገር ግን ወደምንፈልገው ማንነትና እዛ ደረጃ ላይ እንድንደርስ ግን break መደረግ ሊኖርበት ይችላል። እና step by step እንዴት ነው break መደረግ የሚችለው?
Interesting ነው። ስለዚህ ከልጅነት የመጣኸው habit ልምድ ካለህ እና መለወጥ ስትፈልግ የመጀመሪያው በጣም መሰረታዊ የሆነው ነገር self aware መሆን ነው። ማወቅ ራሱ። በነገራችን ላይ ትልቁ ችግር እንደው ታውቃለህ፣ habit ከሆነ የሆነ ነገርና ከልጅነት ጀምሮ አንተ ጋር ከመጣ habit መሆኑ ራሱ ላታውቀው ትችላለህ። ሌላም ብለህ ታስብ ትችላለህ። ትክክለኛው ነገር ያ ነው ብለህ ልታስብ ትችላለህ። ብዙ ጊዜ እኔ ጋር ይመጣሉና በተለይ relationship ከልጆቻቸው ጋር ያለው በጣም በቃ ወይ ቁጦች ናቸው ወይ ንዴት ያለባቸው ናቸው። ከልጆቻቸው ጋር interact የሚያደርጉበት መንገድ መልካም አይደለም። በኋላ ነገሩን figure out እያደረግን ስመጣ እናቴም እንደዛ ነበረች፣ እሷም እናት እንደዛ ነበረች የማለት tendency ያለ፣ ቅድም ያልከው ነገር በቃ ነገሩ መጥቶ መጥቶ መጨረሻ ላይ እነሱም እናታቸው ስታደርገው የነበረው ነገር ወይ ይጠሉታል እነሱ ራሳቸው፣ ግን somehow እናትነት ያ ማለት ነው ብሎ አእምሯቸው define ስላደረገ ሳያስቡት ያንን ቁጣውን ንዴቱንም እናታቸው ሲያደርጉት ያገኙታል። እዚህ ምንም ነገር ለመለወጥ የመጀመሪያው እና በጣም መሰረታዊ ነገር self aware መሆኑ፣ ያን ነገር እንዳለ፣ ከዛስ impact ኡ ምንድን ነው፣ consequence ኡ ምንድን ነው? ነገሮችን ለመለወጥ አራት የሚያስፈልጉ መሰረታዊ ነገሮች አሉ። ልማድ ከማድረግ በፊት የሚያስፈልግ የመጀመሪያው self awareness ነው። ምንድን ነው በዚህ ሁኔታ ውስጥ ምንድን ነው እያደረኩ ያለሁት? ስለዚህ ምንድን ነው trigger የሚያደርገኝ? እኔ የማደርጋቸው ነገሮች ምንድን ናቸው ብሎ ማወቅ። ከዛ ይህን ካወቅኩ በኋላ ትገመግመዋለህ። What's the consequence? Impact ኡ ምንድን ነው? ልጆቼ ምን እያደረገኝ ነው? ቢዝነስ ምን እያደረገብኝ ነው? ይሄ ያወቅኩት ነገር ልማዴ።
ግን መጀመሪያ ላይ ወደ መጀመሪያው እንትን ልበልህና aware ለመሆን ራሱ የሆነ አይነት ምክንያት ያስፈልገዋል እንጂ አንድ ሰው ከየትኛውም ከመሬት ተነስቶ aware አይሆንም።
ብዙ ጊዜ awareness ኡን የሚፈጥረው pain ነው፣ ህመም ነው። ህመሙ ማለት ወይ አንተ ጋር የፈጠርከው ህመም ወይ ሌላ ሰው ላይ የፈጠርከው ህመም፣ ከዛ ጋር ተያይዞ የሚመጡ ራስን መውቀስ፣ ልክ እንዳልሆነ መረዳት፣ ከሰዎች የምታገኛቸው feedback ኦች አንተ ላይ pain እየሆነ ይመጣል። አሁን ከእንደገና ወሰድ ላድርገውና አሁን self aware ከመሆኑ በፊት ያለውን stage precontemplation ይሉታል።
ጉዳዩን ከማወቅ በፊት ያለው ነገር ማለት ነው። ስለዚህ አታውቀውም፣ በቃ ታደርገዋለህ። Consequence ኡ ደግሞ አታውቅም። እጅን ታወራጫለህ፣ ሰው እየገጨህ ምናምን እየሄድክ ሊሆን ይችላል። You don't know ያን ነገር ያለው። ስለዚህ pre contemplation የሚባለው ሁልጊዜ ከ pre contemplation ወደ contemplation stage የሚወስደው ማለት okay ይሄ ነገር እኮ ብለህ ማሰብ የምትጀምረው መቼ ነው? በአብዛኛው pain ነው ያንን እውቀት የሚያመጣው። ያ pain ምንድን ነው? አንተ ውስጥ የሚሰማ pain ወይ ደግሞ ከሰዎች የምሰማቸው awareness የሚፈጥራቸው ነገሮች፣ ወይ አንዳንድ ጊዜ ደግሞ እውቀትን ማውቀህ ሊሆን ይችላል።
አዲስ ነገር ማወቅ።
አዲስ ነገር ማወቅም ይሆናል። ብዙ ጊዜ ግን ሰው ለመለወጥ ሲፈልግ pain ኑ ነው የሚያስለውጠው። ማወቁ ብዙ ለለውጥ አያመጣም፣ አያነሳሳም። ምክንያቱም just you know it, that's it። ያን ካረክ በኋላ ልክ self aware ስትሆን okay በዚህ ሁኔታ ውስጥ፣ በዚህ context ውስጥ ይሄን አይነት ልማድ በአብዛኛው አሳያለሁ። ቤቴ ስገባ ስልኬን ጎረጉራለሁ ሊሆን ይችላል። ወይ ደግሞ እንትና ጋር ሳወራ የሆነ አይነት አመል አለብኝ ሊሆን ይችላል። ወይ ደግሞ ቢሮ ስገባ ኮስተር ብዬ ነው የምገባው። ይሄም አመል ነው በነገራችን ላይ፣ kind of ልማድ። እዚህ ምንድነው impact ኡ? ሰራተኞች እየመጡ ያናገሩኝ፣ ምክንያቱም ኮስተር ስል እየሸሹኝ ነው። የሆነ ስሰማ overhear ሳረግ ኮስተር ነው ዛሬ ደብሮታል ምናምን ሲባል ሰማ እችላለሁ። እኔ እኮ ዝም ብዬ ነው እንደዚህ ኮስተር ብዬ የምገባው፣ ልምድ ሆኖብኝ ነው እንጂ ደብሮኝም አይደለም ምንም አይደለም።
ምንም ሌላ ነገር የለውም።
ስለዚህ አሁን ገባኝ። Okay ሰራተኞች ለካ የማይቀርቡኝ ፈርተውኝ ነው ማለት ነው። That's painful አይደል? Somehow የሆነ ስራ ላይ ችግር የሚፈጥረው ነገር አለ ማለት ነው። ልክ ያን ስታውቅ አሁን እየገመገምክ ነው። ምንድነው consequence ኡ? Consequence ኡን ስትረዳ ነው ስትገመግም። NLP ላይ አንዳንድ ጊዜ ሰዎች ቺ pain ኗን በደንብ experience ስለማያደርጓት የተወሰኑ ቴክኒኮች አሉ። Pain ኑን ጦዝ ማድረጊያ መንገድ ማለት ነው። በነገራችን ላይ በቂ በሆነ መንገድ ወይ ደግሞ መጠን pain ኑን feel ካላረገ ወይ ደግሞ የሆነ የመለወጥ pleasure ን feel ካላረገ የመለወጥ እድሉ ዝቅ ያለ።
ዝቅተኛ ነው። ግን ምንድን ናቸው እነዛ የሚያጦዙት?
Dickens strategy ይባላል። Dickens strategy።
ስትራቴጂ ነው።
ይህ ስትራቴጂ። ስለዚህ ለምሳሌ ከአንተ ጋር ሳወራ ችግርን መጥተህ ስትነግረኝ አይና መነቃቃት መጠንህን እያየው አጦዝብሃለሁ፣ ከፍ ከፍ አደርግብሃለሁ። ለመለወጥ ፈልገሃል፣ መጥተሃል፣ ፈቃደኛ ነህ። ስለዚህ ከዛ ወዲያ እንግዲህ ከፈቀድክ ከፍ አደርገዋለሁ ማለት ነው። እዚህ የምታደርግባቸው መንገዶች አሉ። ግን በአብዛኛው timeline የሚባል ሌላም concept አለ። ምን ማለት ነው? ሁላችንም አእምሯችን ውስጥ እውቀቶቻችንን የምናደረጀው በጊዜ ነው። ትላንት፣ ዛሬና ነገ አለ ውስጣችን። እዚህ more ነገን አተኩሬ እሰራለሁ። ስለዚህ ይህን ነገር ይህንን ልማድህን ብትቀጥል የዛሬ ዓመት የምታገኘው ውጤት ምንድን ነው እልሃለሁ። አንተ ብዙ ጊዜ ማሰብ አትፈልግም። ያን በተለይ ችግር ካለብህ አሁን ነው እንጂ የምታስበው የዛሬ ዓመት ብለህ አታስብም። Most probably እዚህ እዛ ጋር ልክ ስትደርስ እስቲ በደንብ አጦዘዋለሁ ከፍ አድርጌ የምታጣቸውን፣ የምትጎዳቸውን፣ የሚፈጠሩትን ነገሮች፣ አንተ ደግሞ እያረጀህ መሆኑን ሁሉ ነግርህና ግን ይህን ካለወጥክ ነገሮች እንዴት እየቆረቆዙ እንደሚሄዱ አሳያለሁ። ከዛ 2 ዓመት፣ 3 ዓመት፣ 4 ዓመት፣ 5 ዓመት እያልኩ ምን አደርጋለሁ? ያን pain ኑን 5 years ድረስ ወስጄ ምን አይነት የማትፈልገው ህይወት እንደምትፈጥር አሳያለሁ። That's very painful። ሳስገመግመ በዛ ደረጃ እንድትገመግም አደርግሃለሁ። ከዛ እዛ ጋር ወስድህና መለስ አደረገህና ምንድነው የምልህ፣ ይህን habit ካልቀየርክ፣ ይህን ሀሳብን ካልቀየርክ የሚፈጠረው ነገር ብዬ walk you through your own life ወደፊት ወስዳለሁ። ይህን ካረኩ በኋላ መልስሃለሁ። ግን ብትለወጥና ከዚህ የተለየ ነገር ብታደርግ ከእንደገና ልክ ቅድም እንዳረኩት የዛሬ ዓመት፣ የዛሬ 2 ዓመት፣ 3 ዓመት፣ 5 ዓመት ወስጄ ነገሮች እንዴት የተሻለ እንዲሆኑ እንደሚችሉ አሳያለሁ። ምክንያቱም አንዱ habit build የምናደርግበት ምክንያት pain pleasure። ብዙ ጊዜ habit ሲኖርህ ወይ ህመምን ለማስወገድ ነው ወይ ደግሞ ደስታን ለማግኘት ነው። ደስታ ማለት ግዴታ happiness ማለት አይደለም፣ pleasure ተብሎ ጠቅለል ብሎ የሚጠቀሰው። እዚህ እነዚህን ሁለት ነገሮች compare ካረገ አእምሮ፣ በተለይ subconscious mind የሚወስነው በ pain pleasure ስለሆነ ማነጻጸር ይችላል። Pain ማስወገድና pleasure ከፍ ማድረግ ነው ስራው። ትልቁ የ decision mechanism ኡ ያ ነው በአብዛኛው። ስለዚህ በደንብ ነገሩን ትገመግባለህ፣ ለመለወጥ ዝግጁ ትሆናለህ ማለት ነው። ስለዚህ ያን ስታደርግ okay በዚህ habit ፋንታ ምንድን ነው ታዲያ የምትፈልገው ብዬ፣ ያው ነፃ ፈቃድ ይባላል ይሄ፣ ነፃ ፈቃድህን ምን ቢሆን መርጠው ብዬ አዲስ ግብ እናስቀምጣለን ማለት ነው። I think የመጀመሪያ ያላነሳው ነገር ሁለቱ በቂዎች ናቸው። መጀመሪያ self aware መሆን፣ ያን ያወቅከውን ነገር በተቻለ መጠን መገምገም። ስትገመግም አሁን ያለውን life ህን ብቻ ሳይሆን ወደፊት ሄደህ ምን አይነት ነገር ሊፈጠር እንደሚችል በዚህ መንገድ ከቀጠልክ፣ በዚህ ሀሳብ፣ በዚህ ልማድ ከቀጠልክ በደንብ አድርጎ መመልከት። ያን ስታደርግ በቂ motivation ውስጥ ስታገኝ ወደሚቀጥለው okay፣ ስለዚህ ይሄ life የማልፈልገው ነው፣ ይሄ life ደግሞ የምፈልገው ነው። ስለዚህ ምን ላድርግ? What should be my goal? ምንድን ነው ግቤ መሆን ያለበት? Any ሱስ መውሰድ ይችላል። ለምሳሌ ሱስ የእንትን አካል ስለሆነ፣ የ habit አካል ስለሆነ እነዚህ ሶስት step ኦች more conscious mind ተኮር ናቸው እንላለን።
በአብዛኛው። ስለዚህ መጀመሪያ self aware ሆነሃል። ስለዚህ የማታውቀው ነገር ወደ ማወቅ ስታመጣው conscious አደረግከው ማለት ነው። ከዛም በኋላ ገምግመዋል። ስትገመግም to some extent subconscious mind ይጠቅምሃል፣ pain pleasure ስትጠቀም። ሶስተኛ በዚህ ፋንታ ምንድነው የምንፈልገው ብለሃል። ስለዚህ አሁንም conscious mind በደንብ ነገሩን እንዲያብላላ ታደርጋለህ ማለት ነው። የምታብላላባቸው በጣም ጥልቅ መንገዶች አሉ። አራተኛ ላይ የምታደርገው በጣም ትልቁ faculty imagination ነው። Imagination ማለት ነው ይህን ችግር ትቼ ይህን አመል ብተው ምንድን ነው የሚፈጠረው ብሎ አእምሮን ፕሮግራም የምታደርግበት መንገድ ነው። Visualization አእምሮችን ፕሮግራም የምናደርግበት መንገድ ነው። ምናባችን ትልቁ የሰው ልጅ የሚያስብለን ነገር ነው። በዛ imagination ተጠቅመህ የምትፈልገውን ነገር በደንብ ተመልክተህ ውስጥ እንዲያምን ማድረግ፣ ያን ሰው ነኝ ወይ ደግሞ ይሄን ልማድ ያለኝ ሰው ነኝ ብሎ እንዲያምን ማድረግ መቻል ወሳኝ ነው። ያን ማድረግ ከቻል በቀላሉ የምትፈልጋቸውን ነገሮች ማድረግ ትችላለህ። መስበር ያለብህንም መስበር ትችላለህ።